ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሐምሌ 12 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በአሩሲ ዞን ጀጁ ወረዳ በሸኔ ታጣቂዎች ታግተው የነበሩ ሰዎች ገንዘብ ተሰብስቦ ከተሰጠ በኋላ መገደላቸው ተገልጿል። አብይ አህመድ ስልጣኑን ሳይደለድል በየአቅጣጫው የተኮሰው ጥይት እየባረቀበት ስልጣኑን ስጋት ውስጥ ከቶታል ሲል አስረስ ማረ ገልጿል። የአማራ ፋኖ በጎጃም ብርጌዶች ወደ ወሎ ተሻግረው ጥቃት መፈጸማቸውን አሳውቋል። ዝርዝር የግንባር መረጃ ይዘናል። ከህወሓት ያፈነገጠውና በአብይ እንደሚደገፍ የሚነገርለት ታጣቂ ኃይል በትግራይ በዚህ ክረምት ጥቃት ፈጽማለሁ ብለዋል። አሜሪካ ፕሬዝዳንት ዘለንስኪን ከስልጣን ለማንሳት እየተነጋገረችበት ነው የሚል ዘገባ ወጥቷል። ውድ አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አማራ ነክ ሙዚቃዎችን አታቀርብም ተብሎ በሲያትል የተገፋው ድምፃዊ ፋሲል ደሞዝ በእንግሊዝ በርሚንጋም ደማቅ አቀባበል ተደረገለት። ድምፃዊ ፋሲል ደሞዝ በእንግሊዝ በርሚንጋም ከተማ በተሰናዳ የአማራ ማህበር ዝግጅት ላይ የክብር እንግዳ ተደርጎ መጋበዙን አዘጋጆቹ ለሮሃ አሳውቀዋል። የአማራ ማህበር በበርሚንጋም ሁለተኛ ዓመት የምስረታ በዓሉንና ህጋዊ እውቅና ያገኘበትን ዕለት አስመልክቶ ባዘጋጀው ዝግጅት ላይ ነው ድምፃዊ ፋሲል እንግዳ ተደርጎ የተጋበዘው። በዝግጅቱ ከአሜሪካን ሀገር ወደ እንግሊዝ ያመራው ፋሲል ደሞዝ ከአቀባበል ጀምሮ እስከ መርሃ ግብሩ ድረስ ክብሩን የሚመጥን አቀባበል ተደርጎለታል። እሁድ ሐምሌ 20 2025 ከ2 ሰዓት እስከ 8 ሰዓት PM ጀምሮም ዝግጅቱ መከናወኑን ነው አዘጋጆቹ ለሮሃ ያሳወቁት። በዕለቱም የአማራን ባህል፣ ጀግንነትና ታሪክ የሚያሳዩ የተለያዩ ዝግጅቶች የቀረቡ ሲሆን ድምፃዊ ፋሲል ደሞዝም ለተደረገለት አቀባበልና ክብር አመስግኗል። ከሳምንታት በፊት በአሜሪካ ሲያትል በተካሄደው የኢትዮጵያን ቀን ላይ አማራን በሚመለከት ሙዚቃ አታቀርብም ተብሎ በአዘጋጆቹ በመገፋቱ መነጋገሪያ ሆኖ ነበር። እሱም ወደፊት መጥቶ መገፋቱንና አማራን የሚመለከት ሙዚቃውን እንዳያቀርብ መከልከሉን አሳውቆ እንደነበር አይዘነጋም። ሆኖም አሁን ላይ በበርሚንግሃም ከፍተኛ የሆነ አቀባበል በአማራ ልጆች የተደረገለት ሲሆን ይህም እንደሚቀጥል ተገልጿል። ድምፃዊ ፋሲል ደሞዝ ላለፉት አስርት ዓመታት በአማራ ሕዝብ ላይ በሚፈጸሙ ማንነት ተኮር በደሎች ከፊት ሆኖ የሚታገል የጥበብ ሰው መሆኑ ይታወቃል። ላመነበት የአማራ ጉዳይ ወደኋላ የማይለው ፋሲል አረሱት ከሚለው ተወዳጅ ሙዚቃው ለፋኖ እስከዘፈነው የቅርብ ጊዜ ስራው ድረስ በጥበብ ለህዝብ ሲታገል ኖረዋል። የአማራን ጉዳይ ወደፊት አምጥቶ ሲታገል የኖረው ፋሲል ደሞዝ አሁንም ለአማራ ህልውና ከሚታገሉ የአማራ ልጆች ጋር በጥበቡ ዘርፍ እየደገፈ እንደሚገኝ የሚታይ ሀቅ ነው። ድምፃዊ ፋሲል ብዙዎች ዝምታን በመረጡበት ወቅት ጭምር የአማራን ህዝብ ጥቃት እያየው ዝም አልልም በማለት ሲታገል የኖረ የጥበብ ታጋይ ነው ይባላል። አፋብሃ በሸዋ፣ ወሎና ጎንደር ቀጠናዎች ከፍተኛ ተጋድሎ በማድረግ ድል መቀናጀቱ ተገለጸ። የአማራ ፋኖ ብሔራዊ ኃይል በተለያዩ የግንባር ቀጠናዎች የተካሄዱ ውጊያዎችን አስመልክቶ ዝርዝር የጦር ግንባር መረጃ አውጥቷል። በዚህም የአፋብሃ ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር አስማረ ዳኜ ሻለቃ በአጣዬ ባደረገው ደፈጣ ኦራልና ፓትሮል አቃጥሏል። በኤፍራታና ግድም ወረዳ አጣዬ አካባቢ አንጎበር ወታጋ በተባለ ልዩ ቦታ የአገዛዙ ጦር የሰራዊት ቅይር እያደረገ ባለበት ጊዜ አስማረ ዳኜ ሻለቃ ጥቃት ተፈጽሞበታል። የመከላከያ ሰራዊት አባላት የኃይል ለውጥ እንደሚያደርጉ መረጃ የደረሳቸው የአስማረ ዳኜ ሻለቃ ፋኖች ባደረጉት ደፈጣ አንድ ኦራልና አንድ ፓትሮል በማቃጠል ሶስት የመከላከያ አባላትን ደምስሰዋል፣ አራቱን አቁስለዋል። በሻለቃዋ የተፈጸመበትን ምት መቋቋም የተሳነው የአገዛዙ ሰራዊት በሶስት አቅጣጫ ተጨማሪ ሻለቃዎችን በማስገባት በሞርተርና በዲሽቃ ያደረገው ጥቃት ሳይሳካለት ወደኋላ ለመመለስ ተገዷል ብሏል አፋብሃ በሰጠው ማብራሪያ። በተመሳሳይ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የብልጽግና ጦር ከሰሞኑ በተለያዩ አካባቢዎች በደረሰበት ምት እየተፍረከረከ ይገኛል ብለዋል። ይህ የአብይ ሰራዊት ከተለያዩ ካምፖች እየፈረሰ በላይ ዘለቀ እዝን እየተቀላቀለ እንደሚገኝም ገልጸዋል። በተለይም በአንደኛ ሜጀር ጀነራል ውባንተ አባተ ኮር፣ አራተኛ ደጃዝማች ኮር እና ሶስተኛ ራስ አሞራው ውብነህ ኮር ስር የተደራጁ ክፍለ ጦሮች ፈርሶ የሚመጣውን ኃይል እየተቀበሉ ይገኛሉም ብለዋል። ባለፉት 5 ቀናት ብቻ ከካምፖቻቸው አገዛዙን እየከዱ የኮበለሉ የአድማ ብተናና ሚሊሻ፣ ራሱን መከላከያ ብሎ የሚጠራው ኃይል አካል የነበሩ ከ80 በላይ የሚሆኑ ወታደሮች ወደ ፋኖ ገብተዋል ሲልም ገልጿል። በሌላ በኩል ዞብላምባ ክፍለ ጦር ስድስተኛ ሻለቃ ጉባላፍቶ ወረዳ ላይ ታላቅ ጀብዱ ፈጽመው ድል ተጎናጽፈዋል። አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር ስድስተኛ ሻለቃ ጉባላፍቶ ወረዳ መርጦ ኢየሱስና ሲሪንቃ አካባቢ ሰምቦ በተባለ ቦታ በአገዛዙ ሰራዊት ላይ የደፈጣ ጥቃት በመፈጸም በርካታውን ሙትና ቁስለኛ በማድረግ ድል ማግኘታቸውን አፋብሃ አሳውቋል። እንዲሁም ጉባ ላፍቶ ወረዳ መርጦ ከተማ ህዝብ ለመሰብሰብ አመራር አጅቦ ይጓዝ የነበረ ኃይል ብሬን፣ ስናይፐር፣ ክላሽና ቦምብ በፋኖ በኩል ዘንቦበት በርካታ ኃይሉ ሙትና ቁስለኛ ሆኖ ወደመጣበት ወልዲያ ከተማ ተመልሷል ሲልም አክሏል ድርጅቱ። በሌላ በኩል የአማራ ፋኖ በጎጃም ጃዊ መተከል ክፍለ ጦር ላለፉት ወራት ሲያሰለጥናቸው የቆዩትን እጩ ኮማንዶዎች አስመርቋል። ኮማንዶዎቹም የማድረግ አቅማቸው ከፍ ያለና ለግዳጅ ዝግጁ መሆናቸው ታውቋል። በምረቃው ላይም ትርኢት አሳይተዋል። ለአማራ ክልል የጸጥታ አካላት ጥሪ ያቀረበው ዘመነ ካሴ የፋኖ መሪዎችን ለመደምሰስ የተካሄደውን ዘመቻ ማዕበል አብይ እንደመሩት ገለጸ። ትናንት ሐምሌ 13 2017 ዓ.ም የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ በወቅታዊ ጉዳዮች ላይ ባስተላለፈው መልእክት ጥሪ አቅርበዋል። አርበኛው በመልእክቱ በጀኔራሎቹ በኩል ከ2 ዓመት በላይ የሞከረውን የውጊያ ስልት ሁሉ እያከሸፍን ያሸነፍነው አብይ አህመድ በቅርቡ በዋሸራ አካባቢ የአማራ ፋኖ በጎጃም አመራርን የመደምሰስ ሙከራውን ራሱ ቁጭ ብሎ ክፍለ ጦር እያሰማራ መምራቱን አረጋግጠናል ብለዋል። ዘመቻ ማዕበል ሲል ከወትሮ የተለየ ዘመቻ ሰይሞ መምጣቱም ጀኔራሎቹ ሳይሆኑ ራሱ አብይ በቀጥታ ስለሚመራው ነው ያለው ዘመነ፣ ለዚህም ሲባል የሰበር ዜና አቅራቢ የሚዲያና የኮሚኒኬሽን ተቋማትን ሁሉ አዘጋጅቶ የድምሰሳ ዜና ሊያሰማ ቢቋምጥም በጀግናው የአማራ ፋኖ ህዝባዊ ኃይላችን መክኗል ሲል ገልጸዋል። የላከውን ሰራዊት በታትነን ጥርሱን ነክሶ እንዲቀርና የአማራ ክልል ተላላኪዎቹን ለሽንፈቱ ተጠያቂ አድርጎ በስድብ ሲናከስ እንዲሰነብት አድርገነዋል ብሏል ዘመነ። እዚህና መሰል የጥቃት እቅዶቹ ተስፋ የቆረጠው አብይና አገዛዙ የአማራን ህዝብ እርስ በርስ የሚያጨፋጭፍበትን የቆየ እቅድ በብዙ እጥፍ አጠናክሮ መተግበር ጀምሯል ሲል ገልጸዋል። በተለይም ከቅርብ ጊዜ ወዲህ የሚሊሻ አድማ ብተናና ፖሊስ አባላትን ፊት ለፊት በማሰለፍ በይፋ እንዲያልቁ እያደረገ ይገኛል ያለው ዘመነ፣ መከላከያ እንኳን ጎናችሁን ሊጠብቅ የከባድ መሳሪያ ሽፋን በቅጡ እየሰጣችሁ እንዳልሆነ ታውቁታላችሁ ብለዋል። ዘመነ መልእክቱን ቀጥሎ ብዙ ቦታ ባልደረቦቻችሁ በተደመሰሱባቸው የሰሞኑ ውጊያዎች ወደ ካምፖቻችሁና ምሽጎቻችሁ ስንገባ ቀድሞ ወድቆ የምናገኘው የእናንተ ሬሳ አይደለም ወይ ሲል ይጠይቅና አብይ ይህን የሚያደርገውም ተኩሱ 4 ኪሎ አጥር እስካልደረሰ ድረስ በቀን በሚሊዮን ብታልቁ ለአብይ በሌላ መስክ የተገኘ ትልቅ ድል ስለሆነ ነው ሲል ይመልሳል። ይህን የሚያደርገው አማራ ስለሆናችሁና ስለሚጠላችሁ ነው ሲል ይገልጻል። ስለሆነም ይህንን የአማራ ህዝብ ጠላቶች የደገሱትን የእልቂት እቅድ ለማክሸፍ መተማመንና መተባበር ታሪካዊ ግዴታችን ነው ብለን እናምናለን ይላል አርበኛው። እናም አንድም ይህንን አገዛዝ እንደ መንግስት ቆጥራችሁ፣ ሁለትም ለዕለት ጉርሳችሁና በየከተማው ይሰጠናል ብላችሁ ለምታስቡት በወገናችሁ ደም የጨቀየ ቁራሽ መሬት ብላችሁ ወይም በግልጽ በባንዳነት ተሰልፋችሁ ያላችሁ የሚሊሻ የአድማ ብተናና የፖሊስ አባላት በቅርባችሁ ያለውን የፋኖ መዋቅር በመቀላቀል የአማራ ህዝብ የጋራ ጠላት የሆነውን አገዛዝ በጋራ እንድንታገል ሲል ጥሪ አቅርበዋል። ፋኖን ስትቀላቀሉ በየደረጃው ያለ የፋኖ መዋቅር እናንተን ለመቀበል በቂ ዝግጅት ያለውና በአደባባይ ህዝባችንና በዓለም ፊት አቀባበል የምናደርግላችሁና ሙሉ የህይወት ዋስትና የምንሰጣችሁ መሆኑን እናረጋግጣለን ያለው አርበኛ ዘመነ፣ ለዚህ አፈጻጸም በተቋቋመ ግብረ ኃይልና መመሪያ መሰረትም የታጠቃችሁትን መሳሪያ እንደያዛችሁ ትግሉን የምትቀላቀሉበትን ምቹ መንገድ አመቻችተናል ብለዋል። አይኤምኤፍ ለብሔራዊ ባንክ ሶስት ገለልተኛ የቦርድ አባላት ይሾሙ በሚል ያቀረበውን ሀሳብ ብልጽግና ህገ መንግስቱን ይቃረናል በሚል ውድቅ አድርጎታል። በድክመቱና በስግብግብነቱ አይኤምኤፍን ስቦ የኢትዮጵያ ኢኮኖሚ ውስጥ ያስገባው ብልጽግና ማጣፊያው አጥሮታል። አሁን ላይ አይኤምኤፍ በተዘዋዋሪ ብልጽግናን ብሔራዊ ባንክን አስረክበኝ እያለው ነው። አይኤምኤፍ በዚህ ሳምንት ባወጣው ሪፖርት በተሻሻለው የብሔራዊ ባንክ አዋጅ የተቀመጡ ድንጋጌዎች አሁንም ተሟልተው እንዳልተፈጸሙ ያስታወቀ ሲሆን በቀጣዮቹ ወራት በአዲሱ አዋጅ መሰረት ሶስት ገለልተኛ የቦርድ አመራሮች መመደብ እንዳለባቸው አሳስበዋል። የብሔራዊ ባንክ ገዥና የቦርድ አመራሮች ነጻነትና ገለልተኝነትን አስመልክቶ ያቀረበውን ምክረ ሀሳብ የኢትዮጵያ መንግስት ባለስልጣናት ህገ መንግስቱን ይቃረናል በማለት እንዳልተቀበሉት አይኤምኤፍ በሪፖርቱ ግልጽ አድርገዋል። እስካሁን ያለው የኢኮኖሚ ሪፎርሙ ትግበራ መልካም መሆኑን ያስታወቀው የገንዘብ ተቋሙ ገበያ መር የውጭ ምንዛሬ ግብይት ከተወሰደ በኋላ የአገሪቱ የውጭ ምንዛሬ ክምችት መጨመሩን፣ የዋጋ ግሽበት እየቀነሰ መምጣቱን፣ የታክስ ገቢ እየጨመረ መሆኑን እንዲሁም መንግስት ለሪፎርሙ ያሳየውን ቁርጠኝነት በበጎነት አውስቷል። ሆኖም አይኤምኤፍ ይህን ይበል እንጂ ከሪፎርሙ በኋላ የኢትዮጵያ ኑሮ እጅግ መመሰቃቀሉ ነው የሚነገረው። በዚህ ሪፎርም ምክንያትም የዋጋ ንረቱ ከቁጥጥር ውጭ መውጣቱ፣ የአገሪቱ ኢኮኖሚ መዳከሙና የአገዛዙ ጭካኔ ከፍ ማለቱ ይገለጻል። እንዲሁም በእያንዳንዱ ጥቃቅን ነገር ሁሉ የብልጽግናው አገዛዝ ከፍተኛ ግብር በህዝብ ላይ የጣለ ኑሮውን ከድጡ ወደ ማጡ አድርጎታል። አይኤምኤፍ ግን የኢኮኖሚ ሪፎርሙን ሊያጨናግፉ የሚችሉ ስጋቶችንም በሪፖርቱ ያቀረበ ሲሆን፣ ከእነዚህ ውስጥም የአገር ውስጥ የጸጥታ ሁኔታ አስተማማኝ አለመሆን እንዲሁም የማክሮ ኢኮኖሚ ማሻሻያው ቀጣይ እርምጃዎችን ተከትሎ ሊከሰት የሚችል የዋጋ ንረት ምክንያት ፖለቲካዊ ጫናዎችንና ማህበራዊ አለመረጋጋትን ሊፈጥር ይችላል የሚሉ ይገኙበታል። የገንዘብ ተቋሙ በቀጣይም ከውርስና ከስጦታ የሚገኝ ገቢ ላይ ግብር ለመጣል መታቀዱን ጠቁመዋል። ከሚመለከታቸው የመንግስት አመራሮች ጋር ባደረገው ውይይትም ከ1 ሚሊዮን ብር በላይ የሆነ ንብረት በውርስ ወይም በስጦታ ያገኘ ማንኛውም ሰው ላይ ታክስ የመጣል እቅድ መያዙን መረዳት እንደቻለ አይኤምኤፍ በሪፖርቱ አሳውቀዋል። የእስራኤሉ ጠቅላይ ሚኒስትር መመረዛቸው ሲነገር የአገሪቱ መከላከያ ደግሞ በጋዛ ከፍተኛ ወታደራዊ ዘመቻ ለመክፈት መዘጋጀቱን አሳውቋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተመረዘ ምግብ በልተው የጨጓራ ቁስለት አጋጥሟቸው ወደ ሆስፒታል መግባታቸውን የእስራኤል ሄብሬው ሚዲያ ዘግበዋል። በጉዳዩ ላይ ግን ዝርዝር መረጃም ሆነ የአገሪቱ መንግስት ምላሽ አልተካተተም። በሌላ በኩል የእስራኤል መከላከያ ሰራዊት አይዲኤፍ በጋዛ ሰርጥ ውስጥ በሚገኝ አንድ ሰፊ አካባቢ ላይ የሚኖሩ ፍልስጤማውያን በአስቸኳይ አካባቢውን ለቀው እንዲወጡ የሚያዝ ትዕዛዝ ማስተላለፉን ኒውዮርክ ታይምስ ዘግበዋል። ትዕዛዙ የተሰጠው ጦሩ በዚሁ አካባቢ ከፍተኛ ወታደራዊ ዘመቻ ለመጀመር መዘጋጀቱን ተከትሎ መሆኑ ተገልጿል። ዘገባው እንዳመለከተው ይህ አዲስ ትዕዛዝ በዋነኝነት ያነጣጠረው በጋዛ ማዕከላዊ ክፍል በሚገኙ በርካታ ሰፈሮች ላይ ነው። የእስራኤል ጦር በአካባቢው የሐማስ ታጣቂዎችና ወታደራዊ መሰረተ ልማቶች በስፋት እንደሚገኙ በመግለጽ በንጹሐን ዜጎች ላይ ጉዳት እንዳይደርስ ለማድረግ ሲባል የቅድመ ማስጠንቀቂያ መልቀቂያ ትዕዛዙን መስጠቱን አስታውቋል። ትዕዛዙ ለሕዝቡ የተላለፈው በአየር በሚበተኑ በራሪ ወረቀቶች፣ በሞባይል ስልክ የጽሁፍ መልእክቶችና በሚዲያ ማስታወቂያዎች አማካኝነት ነው። ይሁን እንጂ የተባበሩት መንግስታት ድርጅትና ሌሎች ዓለም አቀፍ የእርዳታ ድርጅቶች ይህ ትዕዛዝ የቀድሞውኑ የተፈናቀሉትና በከፍተኛ ሰብአዊ ቀውስ ውስጥ የሚገኙትን የጋዛ ነዋሪዎች ችግር ይበልጥ እንደሚያባብሰው ስጋታቸውን ገልጸዋል። በጋዛ ውስጥ አስተማማኝና ደህንነቱ የተጠበቀ ቦታ ማግኘት እጅግ አስቸጋሪ መሆኑን የጠቀሱት የእርዳታ ድርጅቶች ዜጎቹ አካባቢውን ለቀው የሚሄዱበት አስተማማኝ መንገድም ሆነ መጠለያ እንደሌለ አስጠንቅቀዋል። ይህ በእንዲህ እንዳለ የእስራኤል ጦር በሰሜናዊ ጋዛ የተባበሩት መንግስታት ድርጅት የእርዳታ መኪናዎችን እየተጠባበቁ የነበሩ ቢያንስ 67 ፍልስጤማውያንን መግደሉን በሐማስ የሚመራው የጤና ሚኒስቴር አስታውቀዋል። የተባበሩት መንግስታት የዓለም ምግብ ፕሮግራም በበኩሉ 25 እርዳታ የጫኑ ተሽከርካሪዎች ወደ ስፍራው ሲደርሱ ከፍተኛ ቁጥር ያላቸው የተራቡ ፍልስጤማውያን ተኩስ ተከፍቶባቸዋል ብለዋል። ተሽከርካሪዎቹ የእስራኤልን ድንበር አቋርጠው የፍተሻ ኬላዎችን አልፈው ወደ ጋዛ እንደደረሱ ተገልጸዋል። የእስራኤል መከላከያ ሰራዊት አይዲኤፍ አፋጣኝ ስጋት ያለውን ለማስወገድ የማስጠንቀቂያ ጥይቶችን መተኮሱን ገልጿል። ሆኖም የተገደሉ ሰዎችን አሃዝ አልተቀበለም። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።